ነቢዩ ሰለላሁ ዐለይሂ ወሰለም በአጎታቸው አቡ ጣሊብ ሰበብ ስለ አላህ አሁን ላይ በግልጽ እያስተማሩ ነው። ቁረይሾችም ለተወሰነ ጊዜ ዝም ብለው ነበር። ግን ብዙም ሳይቆይ እንደገና ገረሸባቸው። የነቢዩ ተከታዮች እየጨመሩ በመጡ ቁጥር በጣም እየተናደዱ መጡ። ቁረይሾች የነቢዩ አጎት ወደ ሆነው ሊጠብቃቸው ቃል ወደ ገባው አቡ ጣሊብ ጋር ሄዱ። እናም ሙሐመድ ሰዎችን ወደ እስልምና መጥራትና ማስተማርን እንዲያቆም አሊያ የማያቆም ከሆነ ግን እርምጃን እንደሚወስዱበት አስጠንቅቀው ነገሩት። አቡ ጣሊብ በሰዓቱ የተከበረና ጥሩ ጎሳ የነበረው ሰው ነው። አቡ ጣሊብ የቁረይሾችን ሐሳብ ለነቢዩ ነገራቸው። ነቢዩም እንዲህ በማለት መለሱለት፣ ፀሐይን በቀኝ እጄ ጨረቃን በግራ እጄ ቢያስቀምጡ እንኳን አላህ ካዘዘኝ ትዕዛዝ ወደ ኋላ አልልም በማለት መለሱለት። አቡ ጣሊብ በነቢዩ ቁርጠኝነት ተገርሞ እኔ በህይወት እስካለሁ ድረስ ማንም መጥፎ ነገር እንደማያደርስብህ ቃል እገባልሃለሁ፣ ወደ አላህ መጣራትህን በግልጽ ቀጥል አላቸው። ነቢዩም በአቡ ጣሊብ መልስ በጣም ተደሰቱ። ቁረይሾች በየቀኑ አቡ ጣሊብን ነቢዩን ሰለላሁ ዐለይሂ ወሰለም ዳዕዋ ማድረጋቸውን እንዲያቆሙ ያስጠነቅቁትና ያስፈራሩት ጀመር። እሱ ግን እሺ ሊላቸው አልቻለም። በሌላ በኩል ቁረይሾች የሰለሙ ደካማ አማኞችን ሃይማኖታችሁን ካልቀየራችሁ እያሉ ማስፈራራት ጀመሩ። ከነሱም መካከል የኡመያ ቢን ኸለፍ ባሪያ የሆነው ቢላል ነበር። ቢላልን በጠራራ ፀሐይ ድንጋይ እያሸከሙት እንዲሁም በጀርባው አስተኝተው ደረቱ ላይ ትልቅ ቋጥኝ እየጣሉ ያሰቃዩት ነበር። አንድ ቀን አቡበክር ረዲየላሁ ተዓላ አንሁ በዛ በኩል በሚያልፉበት ሰዓት ቢላልን በጣም ሲጨነቅና ሲያንገላቱ ታዩ። እናም ከአለቃቸው ኡመያ በብዙ ብር ገዝተው ቢላልን ረዲየላሁ ተዓላ አንሁ ነፃ አደረጉት። ነገር ግን ሁሉም የተበደሉት ሙስሊሞች እንደ ቢላል እድለኛ አልነበሩም። ሁሉም ላይ ጭኮናና በደል ይደርስባቸዋል። ነገር ግን ትክክለኛ ሃይማኖት ላይ መሆናቸውን ስለተገነዘቡ በትዕግስት እያሳለፉት ነው። የነቢዩ ተከታዮች በበዙ ቁጥር የቁረይሾችም ንዴት ከቀን ወደ ቀን እየጨመረ መጣ። ነቢዩ ሰለላሁ ዐለይሂ ወሰለም የቁረይሾች ጭኮና ሲበረታባቸው ህዝባቸው ወደ አቢሲኒያ ማለትም ወደ ሀገራችን ኢትዮጵያ እንዲሰደዱ አዘዟቸው። በዛ ጊዜ ሀበሻ በክርስቲያኖች ግዛት ነበር የምትገዛው። ንጉሱም ነጃሺ ጥሩ መሪ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ህዝባቸውን ሰብስበው የአላህ ትዕዛዝ እስኪመጣ ድረስ እዛ እንዲቆዩ እንዲሁም ስደታቸውን በማታ ማንም ሳያያቸው እንዲሄዱ ነገሯቸው። ሁሉም ሰው ስንቃቸውን ካዘጋጁ በኋላ በማታ ማንም ሳያያቸው ጉዟቸውን ጀመሩ። የመጀመሪያዎቹ 16 ሰሃቦች ወደ ሀበሻ ወደሚወስደው ቀይ ባህር ጋር ሲደርሱ የተቀሩት 83 ወንድና 19 ሴት ሙስሊሞች ሄዱ። ሁሉም ስደተኞች የሀበሻው መሪ ጥሩ እንደሚሆንላቸው ከአላህ ተስፋ አድርገው ነበር። ይህም በእስልምና የመጀመሪያው ስደት ወይም ሂጅራ በመባል ይታወቃል። በንጋታው የመካ ቁረይሾች ሙስሊሞች በድብቅ ወደ ሀበሻ መሄዳቸውን ሲሰሙ ይበልጥ ተናደዱ። ወደ ሀበሻ ከሄዱ የሀገሩ መሪ የሆነው ነጃሺ በጥሩ መስተንግዶ እንደሚቀበላቸው አውቀዋል። ይህም ነገር እስልምናን ይበልጥ ያስፋፋል ብለው ስላሰቡ አንድ ዘዴን ዘየዱ። የሀበሻውን መሪ ሐሳቡን ለማስቀየር እሱ ዘንድ ተሰሚነት ያላቸውን ዐምር ኢብን አልዓስና ዐብደላህ ኢብኑ አቢ ረቢዓን ወደዛ ላኳቸው። የእነሱም አካሄድ የሀበሻው ንጉስ ሙስሊሞቹን ወደ ሀገራቸው እንዲመልሳቸው ለማሳመን ነበር። ብዙ የስጦታ አይነትን ይዘው ገቡ። ቅድሚያ ግን ለንጉሱ አማካሪዎች ጉቦ ሰጧቸው። ለንጉሱ ስጦታቸውን ካበረከቱ በኋላ ወደ ጉዳያቸው ገቡ። ሙስሊሞች ከሀገራቸው አፈንግጠው ወደዚህ እየመጡ እንደሆነና የድሮ አባቶቻቸውን ሃይማኖት ትተውና ጠልተው ከሀገራቸው ወደዚህ እየሸሹ መሆኑን ነገሩት። ንጉሱም ሐሳባቸውን ከሰማ በኋላ ጉቦ ወደ ተቀበሉት አማካሪዎቹ ዞረ።
ንጉሥ ሆይ ትክክል ናቸው። ከሃይማኖታቸው ያፈነገጡ ህዝቦችን እንዴት እንቀበላቸዋለን? ስለዚህ እኔም በእነሱ ሐሳብ እስማማለሁ።
ንጉሱ ግን አማካሪዎቹ የሰጡት መልስ ምንም ሊያጠግበው አልቻለም። እሱ ሙስሊሞቹ የመጡበትን ዓላማ እስኪጠይቃቸው ድረስ ስደተኞቹ ለማንም አሳልፎ እንደማይሰጥ እንዲሁም በጥሩ መስተንግዶ እንደሚቀበላቸው ነገራቸው። ንጉሱ ሐሳቡን አስረግጦ ከነገራቸው በኋላ የመካ ስደተኞቹ ወደ ውስጥ እንዲገቡ አዘዘ። ስደተኞቹ በተለየ መልኩ ወደ ውስጥ ገቡ። ወደ እሱ ሲቀርቡ ለክብር አልሰገዱለትም ነበር። ሰዎቹ ይህን ነገር በጣም አስገረማቸው። ሙሽሪኮቹም ይህንን አጋጣሚ በመጠቀም
ለንጉሳችን ክብር ለምን አትንበረከኩም?
በማለት አንዱ አማካሪ ጠየቀ። እኛ ምንሰግደውም ሆነ ምናጎነብሰው ለዓለማቱ ጌታ ለአላህ ብቻ ነው በማለት መለሱ። ንጉሱም ምንም የማወቅ ጉጉት አልነበረውም። ቀጥታ ስለ ሃይማኖታቸው ጠየቃቸው። አንዱ የነብዩ ባልደረባ የሆነው ጃዕፈር ኢብኑ አቡ ጣሊብ ወደፊት ጠጋ ብሎ በጥበብ ንጉሱን ሊያናግረው መጣ። ጃዕፈር ኢብኑ አቢ ጣሊብ ዕውቀት ያለው ታላቅ ሰሃባ ነው። ንጉስ ሆይ፣ እኛ በድንቁርና እና ስነ ምግባረ መጥፎ ህዝቦች ነበርን። ጣዖትን እያመለክን፣ የሞተን ምንበላ፣ አጸያፊንና አሳፋሪ ተግባራትን ሁሉ እየፈጸምን፣ እንግዶችን ባለማክበር፣ ዝምድናን በመቁረጥ እንዲሁም በመካከላችን ብርቱ የሆነው ድሃውን የሚበዘብዝበት ጊዜ ነበር። አላህ በመካከላችን ነቢይ እስኪልክልን ድረስ። ያም ነቢይ ወደ ጥሩ ነገር ጠራን። አላህን በብቸኝነት እንድናመልከው፣ ድንጋይንና ጣዖትን እንድንተውም አዘዘን። ሰላትንም ለዓለማቱ ጌታ ለአላህ ብቻ እንድንሰግድ እንዲሁም እንድንጾምም አዘዘን። በዚህም ሁኔታ ሳለን ቁረይሾች እኛን ማጥቃት ጀመሩ። በእኛና በዲናችን መካከል ጣልቃ ገቡ። ስለዚህ ቤታችንን ለቀን መሰደድ ነበረብንና ፍትህ ለማግኘት ወደ አንተ መጣን በማለት ጃዕፈር ተናገረ። ንጉሱም በንግግሩ በጣም ተደነቀ። ከመጽሐፋቸው የተወሰነ ነገር እንዲያነብላቸው ጠየቀው። መርየም ዓለይሃ ሰላም በተጨነቀች ወቅት ምግብ እንዴት እንደተመገበች ለማስታወስ ብሎ ነበር የቀራው። ጃዕፈር ኢብኑ አቢ ጣሊብ የቀራውን አንቀጽ ሲሰሙ ንጉሱና የንጉሱ አማካሪዎች በእንባ ተሞሉ። የንጉሱ ጺም በእንባ ብዛት በጣም ረጥቦ ነበር። ንጉሱም ወደ ጃዕፈር ኢብኑ አቢ ጣሊብ ጠጋ ብሎ ያነበብካቸው አንቀጾችና የኢሳ ትምህርት ከአንድ ምንጭ የተቀዱ ናቸው አለው። ከዚያም ንጉሱ ከመካ ወደ መጡት ቁረይሾች ዞሮ መቼም እነሱን አሳልፌ ልሰጣችሁ አልችልም። እኔ ጋር እስካሉ ድረስ በነፃ እንዳሻቸው እንዲኖሩ ፈቅጃለሁ። ያመጣችሁትንም ስጦታ ቢሆን ይዛችሁ ተመለሱ በማለት ነገራቸው። ሁለቱ ሰዎች በንጉሱ ንግግር በጣም ደነገጡ። በብስጭት የያዙትን ስጦታ ይዘው ወጡ። የሚገርመው ነገር ዐምር ኢብን አልዓስ የሰለመው በሀበሻው መሪ በነጃሺ ነው። ሙስሊሞቹ ወደ መዲና እስኪመለሱ ድረስ በሀገራችን ሀበሻ ለተወሰኑ ዓመታት በነፃነት መኖር ጀመሩ። በመጨረሻም ነቢያችን ሰለላሁ ዐለይሂ ወሰለም ንጉሱን ወደ እስልምና ጋበዙት። እናም ንጉሱ እስልምናን ተቀበለ። ለነቢዩም ሰለላሁ ዐለይሂ ወሰለም ደብዳቤ ጽፎ ልኮላቸው ነበር። የሀበሻው መሪ ነጃሺ በሞተ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም የሩቅ ሰላት ወይም ሰላተል ጋኢብን ሰግደውበታል። አላህ ጥሩ ስራውን ይቀበለው፣ እኛንም በሰማነው የምንጠቀም ያድርገን።